ሰላም፣ ዶክተር መቅደስ እባላለሁ። በሙያዬ የአንጎልና የህብለሰረሰር ቀዶ ሕክምና ሐኪም ነኝ። በዛሬ ቪዲዮ የራስ ምታት ምልክቶች ምንድን ናቸው፣ የራስ ምታት አይነቶች ውስጥ ምን አይነት ናቸው የሚለውን ነገር ገልጽላችሁ። የተለያዩ የራስ ምታት አይነቶች ሲኖሩ ዋና ዋና የሚባሉ የራስ ምታት አይነቶችን እገልጽላችኋለሁ። በመጀመሪያ ማይግሬን። ማይግሬን የራስ ምታት አይነት አንዱን የጭንቅላታችን ክፍል ወይ በግራ በኩል ወይ በቀኝ በኩል ከፍሎ የሚያም ሲሆን ከዚህ በተጨማሪ አብሮት የማቅለሽለሽ፣ የማስመለስ ስሜት ይኖረዋል። አንድ ሰው ከዓመት በላይ የቆየ የማይግሬን አይነት የራስ ምታት፣ በአንድ በኩል ከፍሎ የሚያመው የራስ ምታት አይነት በአንድ ጎን ብቻ ከሆነ፣ ለምሳሌ በግራ በኩል ብቻ ከሆነ ወይም ደግሞ በቀኝ በኩል ብቻ ከሆነ የሚያመው ከፍተኛ የሆነ የአንጎል ውስጥ ያለ ችግር ወይም ደግሞ የአንጎል እጢ ምልክት ሊሆን ስለሚችል MRI መነሳት ይኖርበታል። ሁለተኛ tension headache። Tension headache የሚባለው እንደ ጭንቅላታችን ላይ እንደምናደርገው headband ዙሪያውን ጭንቅላታችንን ሲያመን tension headache ይባላል። ይህም በ stress ምክንያት ወይም ደግሞ በጡንቻዎች መኮማተር ምክንያት የሚመጣ የራስ ምታት አይነት ነው። ሶስተኛ cluster headache። Cluster headache የሚባለው እዚህ አይናችን አካባቢ ራሳችንን ሲያመን፣ ብዙ ጊዜ ደግሞ አብሮት እንባ ማቅረር ነገር ካለው ወይም ደግሞ በአፍንጫችን የሚመጣ ፈሳሽ ካለው cluster headache ይባላል። ይህም የራስ ምታት አይነት ብዙ ጊዜ ሰዓት ጠብቆ፣ ለምሳሌ ዛሬ 8 ሰዓት ካመመን ነገም ወይ ደግሞ የዛሬ ሳምንት በተመሳሳይ ሰዓት የሚነሳ ሲሆን ብዙ ጊዜ በራሱ የሚሻሻል የራስ ምታት አይነት ነው። አራተኛ ከግፊት ጋር ተያይዞ የሚኖር የራስ ምታት አይነት፣ እዚህ ጋር እንደምታዩት የኋላኛው የአንጎል ክፍላችን አካባቢ የሚነሳ የራስ ምታት አይነት ብዙ ጊዜ የደም ግፊት ምልክት ነው። አምስተኛ sinus ኦቻችን ወይም ደግሞ አንድ ሰው sinus አለበት ሲባል sinus ኦቻችን እዚህ አካባቢ እዚህ አካባቢ ነው የሚኖሩት። እዚህ አካባቢ ለይቶ የሚያመን ከሆነ የ sinus infection ምልክት ሊሆን ይችላል። ስድስተኛ አንድ ሰው በጣም ከፍተኛ የሆነ ራስ ምታት ካለበት፣ በህይወቱ አጋጥሞት የማያውቀውን በጣም ከፍተኛ ራስ ምታት ካለበት ያም አንጎል ውስጥ የፈሰሰ ደም ምልክት ሊሆን ስለሚችል በአፋጣኝ ወደ ሕክምና ተቋም መሄድ ይኖርበታል። ብዙ ጊዜ ደግሞ ይሄ የፈሰሰ ደም የሚከሰተው አንጎላችን ውስጥ የሚኖሩ ያበጡ የደም ስሮች ሲሰነጠቁ ይህንን ምልክት ያሳያሉ።